ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ በለጠ ነኝ። ይህ እንግዲህ አዲስ ዩቲዩብ ቻናላችን ነው። ብዙ ጊዜ በዚህ ዩቲዩብ ቻናል መሰረታዊ የተለያዩ ትምህርቶችን አማርኛ፣ እንግሊዝኛ፣ ሂሳብ ሊሆን ይችላል። ብዙ ጊዜ ደግሞ ብዙ ኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ focus አድርገን በዚህ ዩቲዩብ ቻናል እንለቃለን ማለት ነው። ለምሳሌ ያክል ብዙ ኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ በተለያዩ social media ላይ ገብታችሁ ስታዩ ኢንስታግራም ሊሆን ይችላል፣ ቴሌግራም፣ ኢሞ፣ ዋትሳፕ፣ ፌስቡክ ላይ chat ስታደርጉ፣ ከጓደኞቻችሁ ጋር ስትጻጻፉ ብዙ ኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል እኛ እዚህ ጋር አሪፍ አሪፍና ብዙ የምንጠቀማቸው አረፍተ ነገሮችን እየሰራን እንለቅላችኋለን። እናንተ እስክሪብቶና ወረቀት እያያዛችሁ practice ማድረግ ነው ማለት ነው። ከዛ በተረፈ ግን አዲስ ስለሆነ ሁላችሁም subscribe፣ like፣ share እያደረጋችሁ ታበረታቱኛላችሁ። በደንብ ተከታታይ ያሉ ቪዲዮዎችን እለቃለሁ እኔም ማለት ነው። ከዛ በተረፈ ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በጎግል ሚት፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር ያለላችሁ ደውሉልን፣ hi በሉን፣ ማውራት እንችላለን ማለት ነው። Okay፣ አሁን ቀጥታ ወደ ዛሬው ትምህርት ልግባ። በዛሬው ትምህርታችን ብዙ ጊዜ የተለመዱ አረፍተ ነገሮችን እንዴት አድርገን አማርኛ በእንግሊዝኛ እንጥፋለን የሚለውን እስከ መጨረሻው ድረስ ተከታተሉኝ፣ ያሳያችኋለሁ። Okay፣ የተለመዱ አረፍተ ነገሮችን መጻፍ ይላል። ቀጣይ ወር እመጣለሁ። የሆነን ሰው ቀጣይ ወር እመጣለሁ ብላችሁ በ text መናገር ብትፈልጉ እንዴት እንደምትጽፉ ላሳያችሁ። በአማርኛም በእንግሊዝኛም። ሁሌም እንደምላችሁ በአንድ ድንጋይ ሁለት ወፍ እንደሚባል እዚህ ጋር አማርኛ የሚያስቸግራችሁ ልጆች አማርኛ ማንበብ መጻፉንም improve እያደረጋችሁ ነው ማለት ነው። Okay፣ ቀጣይ ወር እመጣለሁ። በአንድ ላይ አማርኛው ምን ይላል? ቀጣይ ወር እመጣለሁ። ቀ K ና E፣ ጣ T ና A፣ ይ Y ብቻዋን፣ ቀጣይ ወ WE፣ ር R እንጠቀማለሁ። ወር እ E እንጠቀማለሁ። መ ME፣ ጣ T ና A፣ ለ LE፣ ሁ HU፣ እመጣለሁ። በአንድ ላይ ቀጣይ ወር እመጣለሁ ይላል ማለት ነው። ቀጣይ የሚለው እንደዚህ ጣፍኩኝ። ይሄው ቀጣይ የሚለው እንደዚህ ጣፍኩኝ። ወር የሚለው እንደዚህ፣ እመጣለሁ። በአንድ ላይ ቀጣይ ወር እመጣለሁ ይላል ማለት ነው። Okay፣ ቀጣይ ደግሞ የት ነው የምትኖረው? የሆነን ሰው እያወራችሁ chat እያደረጋችሁ እያለ የት እንደሚኖር መጠየቅ ብትፈልጉ የት ነው የምትኖረው? የት ነው የምትኖረው? በአንድ ላይ አማርኛው ምን ይላል ማለት ነው? የት ነው የምትኖረው? የት ነው የምትኖረው? የ Y እና E፣ ት T ብቻዋን፣ የት፣ ነ NE፣ ው W ብቻዋን፣ ነው የ YE፣ ም M እንጠቀማለሁ፣ ት T እንጠቀማለሁ፣ ኖ NO፣ ረ RE፣ ው W ብቻዋን፣ የምትኖረው። በአንድ ላይ የት ነው የምትኖረው? ስለዚህ የት የምትለው እንደዚህ ጣፍኩኝ፣ ነው የሚለው እንደዚህ ጣፍኩኝ፣ የምትኖረው የሚለውንም እንደዚህ ጣፍኩኝ። በአንድ ላይ የት ነው የምትኖረው ይላል ማለት ነው። የት ነው የምትኖረው? Okay፣ ቀጣይ ደግሞ ትንሽ ደቂቃ ጠብቀኝ። የሆነ ሰው ትንሽ ደቂቃ እንዲጠብቃችሁ ፈልጋችሁ ከዛ ያንን ሰው ትንሽ ደቂቃ ጠብቀኝ ማለት ብትፈልጉ እንዴት እንደምትጽፉ ላሳያችሁ። ትንሽ ደቂቃ ጠብቀኝ። ይሄው አማርኛው ትንሽ ደቂቃ ጠብቀኝ ይላል። በአንድ ላይ ትንሽ ደቂቃ ጠብቀኝ ይላል። ት T ና I ን መጠቀም እችላለሁ። እዚህ ጋር ሶስቱም ስድስተኛ ፊደል ስለሆነች አንዳንዴ ስድስተኛ ፊደሎችን ለመለየት I ብንጠቀም ተገቢ ነው ማለት ነው። ት ን N ብቻዋን፣ ሽ S እና H፣ ትንሽ፣ ደ DE፣ ቂ K ና I፣ ቃ K ና A፣ ደቂቃ፣ ጠ TE እንጠቀማለሁ። ብ B ብቻዋን፣ ቀ K ና E፣ ኝ G ና N ኝ። ስለዚህ በአንድ ላይ ትንሽ ደቂቃ ጠብቀኝ ይላል። ትንሽ ደቂቃ ጠብቀኝ። ይሄው ትንሽ የሚለው እንደዚህ ጣፍኩኝ፣ ደቂቃ የሚለው እንደዚህ ጣፍኩኝ፣ ጠብቀኝ የሚለው እንደዚህ ጣፍኩኝ። በአንድ ላይ ትንሽ ደቂቃ ጠብቀኝ ይላል ማለት ነው። Okay፣ ቀጣይ ደግሞ ነገ ልደቴ ነው። ነገ ልደታችሁ እንደሆነ ለሆነ ሰው መናገር ብትፈልጉ ነገ ልደቴ ነው። Okay፣ ነገ ልደቴ ነው። በአንድ ላይ ምን ይላል ማለት ነው? ነገ ልደቴ ነው። ነ NE፣ ገ GE፣ ነገ ል L እንጠቀማለሁ። ደ DE ተ ይቅርታ ቴ T ና E ልደቴ ነው። በአንድ ላይ ነገ ልደቴ ነው ይላል ማለት ነው። ነገ ልደቴ ነው። ነገ የሚለው እንደዚህ ጣፍኩኝ፣ ልደቴ የሚለው እንደዚህ ጣፍኩኝ፣ ነው የሚለው በአንድ ላይ ነገ ልደቴ ነው። ነገ ልደቴ ነው። Okay፣ ቀጣይ ደግሞ እንኳን ደስ አለሽ። እንኳን ደስ አለሽ መልእክት ማሳለፍ ብትፈልጉ እንኳን ደስ አለሽ። Okay፣ እንኳን እቺ እዚህ ጋር ዲቃላ ሆሄ ትባላለች ወይም ውስብስብ ኳ ናት። እንኳን ደስ አለሽ። አሁን ይችን ብዙ ጊዜ እንጠቀማታለን ማለት ነው። እንኳን ደስ አለሽ። እ E እንጠቀማለሁ፣ ን N እንጠቀማለሁ፣ ኳ K U A ዲቃላ ሆሄዎች የሚወስዱ vowel U እና A ን በአንድ ላይ ነው ማለት ነው። ን N ብቻዋን፣ እንኳን ደ DE ስ S ብቻዋን፣ ደስ አ A እንጠቀማለሁ፣ ለ LE ሽ S እና H አለሽ በአንድ ላይ እንኳን ደስ አለሽ እንላለን ማለት ነው። እንኳን ደስ አለሽ። Okay፣ ቀጣይ ደግሞ ዛሬ እረፍት ላይ ነኝ። እረፍት ላይ ከሆናችሁ ዛሬ እረፍት ላይ ነኝ ማለት እንችላለን ማለት ነው። ዛሬ እረፍት ላይ ነኝ። ዛሬ እረፍት ላይ ነኝ። በአንድ ላይ አማርኛው ዛሬ እረፍት ላይ ነኝ ይላል። ዛሬ እረፍት ላይ ነኝ። ዛ Z እና A ሬ RE ዛሬ እ E እንጠቀማለሁ። ረ RE ፍ F ብቻዋን ት T እንጠቀማለሁ። እረፍት ላ LA ይ Y እንጠቀማለሁ። ላይ ነ NE ኝ GN ነኝ። በአንድ ላይ ዛሬ እረፍት ላይ ነኝ ይላል ማለት ነው። ዛሬ እረፍት ላይ ነኝ። Okay። ቀጣይና የመጨረሻው ደግሞ ምን ይላል? ገና ስራ አልጨረስኩም። የሆነ ሰው ፈልጓችሁ ምናምን ስራ እንዳልጨረሳችሁ መናገር ብትፈልጉ ገና ስራ አልጨረስኩም እኮ ማለት ትችላላችሁ ማለት ነው። በ text ገና ስራ አልጨረስኩም፣ ገና ስራ አልጨረስኩም። ገ GE ና NA ገና ስ S እንጠቀማለሁ። ራ RA ስራ አ A እንጠቀማለሁ። ል L ብቻዋን ጨ CHE ረ RE ስ S ብቻዋን ኩ K ና U ም M ብቻዋን። ስለዚህ በአንድ ላይ ገና ስራ አልጨረስኩም፣ ገና ስራ አልጨረስኩም ማለት እንችላለን ማለት ነው። Okay፣ ስለዚህ በዛሬ ትምህርታችን ብዙ ጊዜ የተለመዱ አረፍተ ነገሮችን በአማርኛ በእንግሊዝኛ መጻፍ ነበር። ይሄው ቀጣይ ወር እመጣለሁ እንደዚህ ጣፍኩኝ። የት ነው የምትኖረው? እንደዚህ ጣፍኩኝ። ትንሽ ደቂቃ ጠብቀኝ። ይሄው ነገ ልደቴ ነው። እንኳን ደስ አለሽ። ዛሬ እረፍት ላይ ነኝ። ገና ስራ አልጨረስኩም የሚለውን እንደዚህ ተመምረናል ማለት ነው። ስለዚህ እናንተ እስክሪብቶና ወረቀት እያያዛችሁ practice ማድረግ፣ መጀመሪያ እኔ የጣፍኩትን ሳታዩ በራሳችሁ ትጥፉና ከዛ ከኔ ጋር check እያደረጋችሁ መለማመድ ትችላላችሁ። የእውነት ነው የምላችሁ ማለት ነው። አማርኛ በእንግሊዝኛ በጣም ቀላል የአንድ ወር የሁለት ወር ትምህርት ነው። Normal እንግሊዝኛው ትንሽ መጽሐፉን ማንበቡ ሰዓት ሊወስድብንና ሊያስቸግረን የሚችል እንጂ ይሄ ኢትዮጵያ ውስጥ የምንጠቀመው አማርኛ በእንግሊዝኛ በቃላ አንድ ወር ቢያንስ አንድ ወር ቢበዛ 2 ወር የሚያልቅ ትምህርት ነው ማለት ነው። ስለዚህ ቀላል እንደሆነ አስባችሁ ሁላችሁም አይምሯችሁን በማሳመን በቃ አለ አይደለ መማር ትችላላችሁ ማለት ነው። ከዛ በተረፈ ደግሞ ስልክ ቁጥራችን እዚህ ጋር አለላችሁ፣ Hi በሉን፣ ደውሉልን። አንዳንድ ነገሮችን ማውራት እንችላለን። ስለነበረን ቆይታ ከልብ እናመሰግናለን። Thank you.